ጤና ይስጥልን ወደ ጃኖ ቅማንት ሚዲያ ተከታታዮቻችን፣ እንደምን ቆያችሁ? ይህ የጃኖ ቅማንት ሚዲያ የዘገባ ሰዓታችን ነው። ጠቅላይ ሚኒስትር አብይ አህመድ ለምን ቅማንትን በተደጋጋሚ ፓርላማ ላይ ጠቀሱት በሚል የአማራ ካድሬዎች ማውገዝ መጀመራቸውን፣ በእርቅ ስም ቅማንት ጥያቄውን እንዲረሳው የሚደረገው አሰልች ተግባር መቀጠሉን፣ ጠቅላይ ሚኒስትሩ የሰላሙን ንግግር አስመልክቶ ለፓርላማው የሰጡትን ማብራሪያ የኦሮሞ ነጻነት ሰራዊት ስለመቃወሙና ሌሎች ጉዳዮችን አካተን ይዘንላችሁ ቀርበናል። አብራችን ቆዩ። ጠቅላይ ሚኒስትር አብይ አህመድ ለምን ቅማንትን በተደጋጋሚ ፓርላማ ላይ ጠቀሱት በሚል የአማራ ካድሬዎች ማውገዝ ጀምረዋል ተባለ። ቅማንትን ካላጠፋን አማራ ጤና አያገኝም በሚል የቅናት መንፈስ ተለክፎ የሚንጠራወዘው የአማራ ክልል ጽንፈኞች ቡድን ሕገ መንግስቱን በመናድ ቅማንትን ለማጥፋት መጀመሪያ ህወሓት መጥፋት አለበት በሚል ከትግራይ ጋር የገባው ጦርነት ውጤቱ ስለተቃወሰ ዛሬ ላይ የሚይዘውና የሚጨብጠው ጠፍቶታል ሲሉ የመረጃ ምንጮቻችን ገልጸዋል። ከክልል እስከ ወረዳ ያሉ ካድሬዎች ትላንት መጋቢት 19 ቀን 2015 ዓ.ም በተካሄደው የፓርላማ ስብሰባ ጠቅላይ ሚኒስትር አብይ አህመድ ሰላምንና ጸጥታን በተመለከቱ የቀረቡላቸውን ጥያቄዎች ሲያብራሩ በተደጋጋሚ ስለ ቅማንት አማጺ ቡድን በመናገራቸው ተበሳጭተው እያብጠለጠሉት መሆናቸው ታውቋል።
ከትግራይ ጋር የተጀመረውም ይሁን፣ ከሸኔም ጋር ይሁን፣ ከቤኒሻንጉልም ይሁን፣ ከአገው ሸንጎም ይሁን፣ ከቅማንትም ይሁን፣ ከየትኛውም force በሰላም ጉዳይ ለመጨረስ የሚደረግ ጥረት ቢበረታታ ጥሩ ይመስለኛል። ከቅማንት ጋርም እንዲሁ የተሻለ ውጤት ተገኝቷል። የሚቀሩ ጉዳዮች ቢኖሩም ለሰላሙ ግን ጥርጣሬ መኖር የሌለበት ለአገው ሸንጎም፣ ለቅማንትም፣ ለቲፒኤልኤፍም፣ ለኦነግም፣ ለሁሉም የታጠቁ ኃይሎች የኢትዮጵያ መንግስት የሚፈልገው ጉዳዩን በንግግር፣ በምክክር፣ በውይይት መፍታት ነው። መገዳደል አይጠቅምም የሚል የጸና አቋም አለን። የሚያዋጣንም መንገድ እሱ ይመስለኛል።
የፌዴራል መንግስቱን ከሻዕቢያ መንግስት ጋር በመሆን በኃይል ገልብጬ ስልጣን ቀማለሁ ብሎ በርካታ የጦር መሳሪያ የታጠቁ አሸባሪዎችን ወደ አዲስ አበባ ከተማ እያሰረገ እንደሚያስገባ የተነቃበት የአማራ ክልል ጽንፈኛ ቡድን አፍነን ለማስቀረት እየታገልን ያለነውን ቅማንት ጠቅላይ ሚኒስትሩ እንዴት በፓርላማ ስሙን ጠርቶ እውቅና ይሰጣል በሚል ከጥቃቅን ካድሬዎቹ ጋር በመመካከር ስም የማጥፋት ዘመቻ ጀምሯል ተብሏል። የክልሉ ባለስልጣናት፣ የማዕከላዊና የምዕራብ ጎንደር ዞን ካድሬዎችና የየወረዳ ተላላኪዎቻቸው ይህን ጉዳይ እንደ አንድ አንገብጋቢ አጀንዳ ይዘው ከተወያዩበት በኋላ የመልሶ ማጥቃት ፕሮፓጋንዳ ለመስራት የስራ ክፍፍል አድርገው ተግባራዊ ስራ ጀምረዋል ያሉን የመረጃ ምንጮቻችን፣ አንዳንድ ሆዳደር ካድሬዎች በይፋ በማህበራዊ ሚዲያዎቻቸው አብይ አህመድን ማብጠልጠል ጀምረዋል ሲሉ ገልጸዋል። በሰላማዊ ውይይት ስም ኮሚቴውን ከነሀገር ውስጥ ታጣቂዎቹ ጠራርጌ አስገብቼ በማሰር የቅማንትን ህገ መንግስታዊ ጥያቄ ለማዳፈን ሌት ተቀን እየሰራሁ ባለሁበት በአሁኑ ወቅት ጠቅላይ ሚኒስትሩ ፓርላማ ላይ ወጥተው የተናገሩት ነገር ወሽመጤን በጥሶታል ያለው የክልሉ የሰላምና የደህንነት ኃላፊ አቶ ደሳለኝ ጣሰው ስራዬ ገደል ገባብኝ በሚል ክፉኛ መበሳጨቱ ታውቋል። የቅማንትን ጥያቄ እንደ አማራ መፍረስ አድርገው የሚመለከቱት የአማራ ልሂቃንና የእርሱን ትርክት ተቀብሎ የሚላላካው የባንዳው ቡድን እንዲሁም እጃቸውን በቅማንት ንጹሐን ደም የነከሩ ባለስልጣናት በምንም መንገድ ቢሆን የቅማንት ሕዝብ ጥያቄ ካልተዳፈነ የሰራነው ወንጀል ይጋለጣል በሚል ስጋት ጥያቄውን ለማዳፈን የማይሰሩት የደመ ነፍስ ተግባር የለም ሲሉ ቅማንቶች ይናገራሉ። ከሚያዝያ 2013 ዓ.ም ጀምረው በአዳፍሬና በላውንቸር ባወደሟት አይከል ከተማ የስፖርት ውድድር ፌስቲቫል በማካሄድና ቅማንት አኮሳሽ አማራ ወዳሽ የሆኑ ዘፈኖችንና ግጥሞችን ሲያሰማ ሰንብቶ የቅማንትን ጥያቄ ተስካሩን አውጥቼ እንዲረሳ አድርጌዋለሁ ሲል በክልሉ የፓርላማ ስብሰባ ሳይቀር የተናገረው የአማራ ጽንፈኛ ባለስልጣን በአብይ ንግግር መናደዱ ሲያንሰው ነው ተብሏል።
በጣም ጠንካራ ስራ ሰርተናል። እዚህ ሪፖርቱ ውስጥ ጎልቶ ባይወጣም ለምሳሌ ጽንፈኛ ቅማንት የሆኑ በዚያ በጎንደር ቀጠና ከፍተኛ የሆነ የሰላም መደፍረስ የነበረበት አካባቢ በአሁኑ ሰዓት ሰላም እንዲሰፍን ተደርጓል። ፈለጉ ከፍተኛ ወንጀል የፈጸሙ ደግሞ ለፍርድ ቤት ቀርበዋል።
በስህተት ላይ ስህተት እየደረተ በቅማንት ሕዝብ ላይ ተከታታይ ወንጀሎችን ሲፈጽም የከረመው የክልሉ መንግስት አሁንም የቅማንትን ጥያቄ ለማዳፈን በሚል እየተሯሯጠ ከመዋረድ ይልቅ ቀልብ ቢገዛ መልካም ነው ሲሉ ዜጎች ይመክራሉ። በውሃ እጥረት ምክንያት ፍዳቸውን እየቆጠሩ እንደሆነ የአይከል ከተማ ነዋሪዎች ገለጹ። የከተማው ቁልፍ ችግር የሆነው የውሃ እጥረት በጊዜ ሂደት መሻሻል ያሳያል በሚል ሕዝቡ በተስፋ ቢጠብቅም ከዓመት ዓመት እየተባባሰ መሄዱን ነዋሪዎች በምሬት ገልጸዋል። ከውሃና ከመብራት ጋር በተገናኘ ከፍተኛ የሆነ በቃላት ሊገለጽ የማይችል ችግር መኖሩን ለጃኖ ቅማንት ሚዲያ የተናገሩት የከተማዋ ነዋሪዎች ሕዝቡ የጉድጓድ ውሃ ፍለጋ እስከ አጎራባች የገጠር ቀበሌዎች ድረስ ሌሊት ጭምር ሲንከራተት እንደሚያድር ተናግረዋል። መንግስት የከተማውን የውሃ ችግር ለመፍታት በሚል በየዓመቱ ቃል እንደሚገባና በጀት እንደማይዝ የገለጹት የአይከል ከተማ ነዋሪዎች እስካሁን ድረስ አንድም ስራ እንዳልተከናወነና ችግሩ ከጊዜ ወደ ጊዜ እየተባባሰ መሄዱን ለጃኖ ቅማንት ሚዲያ ገልጸዋል። የወረዳው ውሃ ጽሕፈት ቤት በበኩሉ የከተማውን የውሃ እጥረት ለመቀነስና ችግሩን ለማቃለል ውሃ ከአዘዞ ወደ አይከል ከተማ ለመውሰድ የቁፋሮ ስራ መጀመሩ ታውቋል። የውሃ፣ የመብራት፣ የጤና፣ የትራንስፖርትና የመሳሰሉት የመሰረተ ልማት ጥያቄዎች የአይከል ከተማ ሕዝብ ብቻ ሳይሆኑ የመላው የቅማንት ሕዝብ የዘመናት ጥያቄ ናቸው ያሉን አንድ የመረጃ ምንጭ፣ በተለይም የአይከል ከተማን የውሃ ችግር ለመፍታት አዘዞ ድረስ መሄድ ሳያስፈልግ አካባቢው ላይ ያለውን የከርሰ ምድር ውሃ በማውጣት ችግሩን ማቃለል ይቻል ነበር ብለዋል። የመረጃ ምንጫችን አክለውም የቀጠናው ቅማንት ጠል ቡድን ሁሉንም የመሰረተ ልማት ማዕከላት ከቅማንት ቀጠና በማራቅ በፈለገው ሰዓት ለማቋረጥ እንዲያመቸው ከማድረጉም በላይ እንደ ውሃ ቆጣሪና የመብራት ኃይል ተሸካሚ ትራንስፈርመሮች ትክክለኛ ባልሆኑ ዕቃዎች በየጊዜው በጥገና ስም በመቀያየር የአገልግሎት መቆራረጥ እንዲከሰት እያደረጉ ይገኛሉ ተብሏል። የቅማንት ሕዝብ የመልማት ጥያቄና የማህበራዊ ግልጋሎት ችግሮች በአግባቡ ሊፈቱ የሚችሉት ህዝቡ የጠየቀው ራስን በራስ የማልማትና ራስን በራስ የማስተዳደር ህገ መንግስታዊ ጥያቄ ሲመለስ በመሆኑ የቅማንት የመልማት ጥያቄና የማህበራዊ ግልጋሎት ችግሮች በአግባቡ ሊፈቱ የሚችሉት ህዝቡ የጠየቀው ራስን በራስ የማልማትና ራስን በራስ የማስተዳደር ህገ መንግስታዊ ጥያቄ ሲመለስ መሆኑ እየታወቀ ለሆዳቸው ያደሩ ግለሰቦች ከጽንፈኛ የአማራ ባለስልጣናት ጋር በመተባበር ጥያቄውን አፍኖ ለማስቀረት እየሰሩ ናቸው ተብሏል። ጠቅላይ ሚኒስትር አብይ አህመድ 6 ሚሊዮን ላልሞላ ህዝብ ክልልነት አልሰጠውም ያሉት የክላስተር ክልላቸው ማሳመኛ ንግግር ጸረ ዲሞክራሲያዊ ነው ተባለ። ጠቅላይ ሚኒስትሩ በትላንትናው የፓርላማ ውሏቸው አንድ ህዝብ ቁጥሩ 6 ሚሊዮን ካልሆነ በስተቀር የክልልነት ጥያቄው አይመለስለትም ሲሉ የተናገሩት የህገ መንግስቱን አንቀጽ 8፣ አንቀጽ 39፣ አንቀጽ 47 ንዑስ 3ን በፍጹም የሚጻረር የመደዴ ንግግር ነው ሲሉ ፖለቲከኞች ተቃውመውታል። በህገ መንግስቱ ድንጋጌ መሰረት የኢፌድሪ ጠቅላይ ሚኒስትር ተብለው መጠራታቸውን እንኳን በውል የተገነዘቡት አይመስልም የሚሉ ወገኖች ጠቅላይ ሚኒስትሩ ራሳቸው ጸረ ህገ መንግስት ሆነው በሀገሪቱ አምባገነንነትን እያለማመዱን ነው ብለዋል። የኢትዮጵያ ብሔሮች፣ ብሔረሰቦች፣ ህዝቦች የሀገሪቱ የፖለቲካ ስልጣን ሉዓላዊ ባለቤቶች የመሆናቸው መገለጫ የሆነውን ህገ መንግስቱን አሽቀንጥረው በመጣል በመሰለኝና በደሳለኝ የሚሰሩትና የሚናገሩት ጠቅላይ ሚኒስትር አብይ አህመድ ክልል ለመመስረት 6 ሚሊዮን ህዝብ ያስፈልጋል የሚለው ውሳኔ የህገ መንግስት ማሻሻያ የሚጠይቅና የፌዴሬሽን ምክር ቤት ውሳኔን የሚሻ ሆኖ እያለ በግላቸው ለግለሰባዊ ፍላጎታቸው መጠቀማቸው ህገወጥነታቸውን ያሳያል ተብሏል። ጠቅላይ ሚኒስትሩ ገና ከጅምሩ አንስቶ መርህ አልባ በሆነ መንገድ ወደ ስልጣን ስለመጡ መርህና የህግ ማዕቀፍ የሌላቸውን ተግባራት በድፍረት ይሰራሉ የሚሉት የፌዴራሊስት ኃይሎች በህገ መንግስቱ መሰረት እውቅና የተሰጣቸው ህዝቦች ክልል ለመመስረት የህዝባቸውን ውሳኔ እንጂ የጠቅላይ ሚኒስትሩን ፈቃድ በፍጹም አይጠይቁም ብለዋል። የህግ ምሁራን በበኩላቸው ሀገሪቱን ከህግ የበላይነት አውጥተው ወደ ህግ አራዊነት ያስገቡት ራሳቸው ጠቅላይ ሚኒስትር አብይ አህመድ ናቸው ሲሉ ይሞግታሉ። በቁጥር በጣም ትንሽ ህዝብ ላለው ሀረሬ ክልልነት ሰጥቶ ከ6 ሚሊዮን በላይ ቁጥር ያለውን የወላይታን ህዝብ ህገ መንግስታዊ መብት ያፈነው አብይ አህመድ በትክክልም ኋላ ቀር በሆነው የቁጥር ፖለቲካ ውስጥ ገብቶ እንደቀደሙ አባቶቹ ኢህአዴጋውያን የቁልቁለት ጉዞ ጀምሯል ሲሉ ምሁራን ይተቻሉ። ብሔሮች፣ ብሔረሰቦች፣ ህዝቦች እኩል ናቸው ብሎ ሲያበቃ ለትግራይ፣ ለአፋር፣ ለአማራ፣ ለሶማሌ፣ ለሐረሬና ለኦሮሞ ህዝብ ብቻ ክልልነት ሰጥቶ ሌሎችን ክልል አልባ በማድረግ እኩልነትን አስፍኛለሁ እያለ በህዝብ ሲቀልድ የተንኮታኮተውን የኢህአዴግ ፈር የተከተሉት አብይ አህመድ የዲሞክራሲ መብትን እንደ ቤተ መንግስት ድግሳቸው በቤተሰብ ቁጥር ለማዳረስ እየሄዱበት ያለው የቁጥር ፖለቲካ ፍጹም ተቀባይነት የለውም የሚሉ ወገኖች በርካታ ናቸው። ጠቅላይ ሚኒስትሩ 6 ሚሊዮን የሚለውን የህዝብ ቁጥር እንደ ክልል መመስረቻ መመዘኛ የወሰዱት አዲስ የሚመሰረቱ ክልሎች የበጀት እጥረት ስለሚያጋጥማቸው ነው ሲሉ የተናገሩት ተልካሻ ምክንያት ውሃ የሚቋጥር አይደለም ተብሏል። መላው የፌዴራሊስት ኃይሎችና ብሔር ብሔረሰቦች ይህንን የጠቅላይ ሚኒስትሩን ጸረ ህገ መንግስታዊና የህዝብን ሉዓላዊነት አዋራጅ የሆነ እርምጃ አንድ ሆኖ በመታገል የህዝቦችን እኩልነት በአስተዳደር ወይንም በመንግስታዊ መዋቅር ዘርፍ ካላረጋገጥን እንደተባለው ሀገሪቷ ሰላሟ እንዳይመለስ ማድረጋችን አይቀሬ ነው ተብሏል። በእርቅ ስም ቅማንት ጥያቄውን እንዲረሳው የሚደረገው አሰልች ተግባር መቀጠሉ ታወቀ። የትም ፍጪው ዱቄቱን አምጪው በሚለው የስግብግቦች መርህ የሚመራው የጭልጋ ወረዳ የባንዳዎች ቡድን ከጌቶቹ ጋር በመሆን ከ2008 ዓ.ም ጀምሮ በእርቅና ሽምግልና እያታለለ ሲገድልና ሲያደነዝዝ የኖረበትን የከሰረ አካሄድ ዛሬም እየቆመረበት መሆኑ ተሰምቷል። በ2008 ዓ.ም ከተለያዩ የአማራ ክልል ዞኖች ሽፍታዎችን አደራጅቶ በቅማንት ህዝብ ላይ መጠነ ሰፊ ጭፍጨፋ ያካሄደው የክልሉ መንግስትና አጨብጫቢ ባንዳዎች የቅማንት ህዝብ ከአማራ ህዝብ ጋር እንደተጣላ በማድረግ ህዝብን እየሰበሰቡ ፎቶ በማንሳት አማራና ቅማንት ታረቁ የሚል ፕሮፓጋንዳ ሲነዙ መቆየታቸው አይዘነጋም። የቅማንትን ህዝብ ሰላማዊነት ጠንቅቀው የተረዱት የአማራ ጽንፈኞች በሽምግልና ሰበብ በርካታ የቅማንት ጀግኖችን ሲገድሉ መቆየታቸውን የገለጹልን የነጻነት ታጋዮች ጥር 11 ቀን 2008 ዓ.ም በኳቢር ሎምጌ ቀበሌ ታቦት የተሸከመን ቄስ በጥይት ደብድበው ከገደሉ ወዲህ ሽምግልናን መቀበል ጅልነት መሆኑን በሚገባ ብናውቅም አንዳንድ የዋህ ቅማንቶች ዛሬም ድረስ በእርቅ ሰበብ እየገቡ የተማረኩና የታሰሩ አልጠፉም ብለዋል። ስራ ያጣች መነኩሴ ቆቧን ቀዳ ትሰፋለች እንደሚባለው ስራ ፈት የጭልጋ ወረዳ ካድሬ ከተማ ተቀምጦ በመዋል የመጠጫ ገንዘብ ሲያጥረው ወደ ገጠር በመውጣት የሌዛምባን ቅማንት ከጫቋ አማራ ጋር አስታረቅን በሚል ገበሬ ሰብስበው ያነሱትን ፎቶ ከነድስኩሩ በፌስቡክ ገጻቸው እየለጠፉ አበል መሰብሰብ መጀመራቸው ተገልጿል። የቅማንትን ጥያቄ ማኮስመንና ማዳፈን ዋና ዓላማቸው የሆነው የባንዳው ካድሬ ቡድን ምንም ያልተጣላን የአማራና የቅማንት ገበሬ እየሰበሰቡ የቆየ ጎንደሬነታቸውን አጠናክሩ በሚለው የጽንፈኛ አማራ የተለመደ ነጠላ ዜማ ሲያደነቁሩት እየዋሉ መሆናቸውን የተናገሩት የሌዛምባ ቀበሌ ገበሬዎች መጨፍጨፋችን አልበቃ ብሎ ጎንደሬነት የሚባል ሕገ መንግስቱ የማያውቀውን የጎንደር ህብረት ፕሮፓጋንዳን እየነዙብን አሰልችተውናል ብለዋል። ሰላማዊውን የቅማንት ትግል ወደ ግጭት በማስገባት እንዳይመለስ ለማድረግ የስንግ የሚንጠራወዘው የአማራ ጽንፈኛ መንግስት የቅማንትን ጥያቄ ለማዳፈን በሚሰራው ያልተገባ የኋላ ቀር ተግባር የአማራን ሕዝብ አደጋ ላይ መጣሉን የጠቀሱልን የቅማንት ነጻነት ታጋዮች የአካባቢው ሰላም እንዲመጣ ከተፈለገ ሕገ መንግስታዊ የሆነው የቅማንት ጥያቄ በአግባቡ መፈታት አለበት ብለዋል። የቅማንትን ሰላማዊ ጥያቄ በኃይል ለማዳፈን የሞከረው የአማራ ጽንፈኞች ቡድን ቅማንት ላይ በፈጸመው ግፍና በደል የቅማንት ነጻነት ሰራዊት ተመስርቶ ቅማንትን በክልል ለማደራጀት ያለመ ትግል መጀመሩን መረዳት አይችልም ሲሉ ምሁራን ይናገራሉ። የቅማንትን ትግል በሴራና በጉልበት ለማዳፈን የሚደረገው የደመነፍስ ተግባር ሁሉ በራሳቸው ላይ መከራ አምጥቶባቸው የማይወጡት ቅርቃር ውስጥ በመግባታቸው እነሆ ዛሬ የአማራው ዲያስፖራ በየሀገሩ እየየውን እያቀለጠው ነው ተብሏል። ቅማንትን ለማጥፋት የወያኔ ተላላኪ የሚል ስም ሰጥቶ የተንገታገተው የአማራ ጽንፈኛ ይኸው ዛሬ ደግሞ ከፌዴራል መንግስቱ ጋር እየተላተመ የተለመደውን ውሃ ወቀጣ ቀጥሎበታል ሲሉ የተናገሩት የቅማንት መብት ተሟጋቾች የሚጠፋው ቅማንት ሳይሆን ጤንነቱ የተቃወሰው የአማራ ጽንፈኞች ልሂቃን ቡድን ነው ብለዋል። የተባበሩት መንግስታት የህፃናት አድን ድርጅት ዩኒሴፍ በ11 የምስራቅና ደቡብ አፍሪካ ሀገራት እየተስፋፋ የመጣውን የኮሌራ ወረርሽኝ ለመከላከልና ለማከም የሚውል 171 ሚሊዮን የአሜሪካን ዶላር ያስፈልገኛል ሲል ጥሪ አቅርቧል። ዩኒሴፍ ኢትዮጵያን ጨምሮ በስም በዘረዘራቸው 11 የምስራቅና ደቡብ አፍሪካ ሀገራት ውስጥ 28 ሚሊዮን ሰዎች የኮሌራ መከላከልና ሕክምና አገልግሎት ያስፈልጋቸዋል ሲል አሳውቋል። ድርጅቱ ያስፈልገኛል ብሎ የጠቀሰው 172 ሚሊዮን የአሜሪካን ዶላር በተጠቀሱት 11 ሀገራት በኮሌራ ምክንያት ችግር ውስጥ የወደቁ ህጻናትንና ቤተሰቦችን ለመርዳት የሚውል ነው ብሏል።
እንደ ዩኒሴፍ ገለጻ የተጠየቀው ገንዘብ የህይወት አድን ውሃ፣ የአካባቢና የግል ንጽህና፣ የጤና፣ የአደጋ ተግባቦት፣ የአልሚ ምግብ፣ የህፃናት ጥበቃና የትምህርት አገልግሎቶችን በወረርሽኝ ለተጠቁ ሴቶችና ህጻናት ለማቅረብ ይውላል ሲል ገልጿል። ዝርዝሩ ውስጥ የተካተቱ 11 አፍሪካውያን ሀገራት የወረርሽኙ መከሰት አስደንጋጭ የሆነባቸው ሀገራት ናቸው ያለው የህፃናት አድን ድርጅቱ፣ በእነዚህ ሀገራት እስካሁን ድረስ 67,822 ሰዎች በኮሌራ የተያዙ ሲሆን 1788 የሚሆኑት ደግሞ በበሽታው መሞታቸውን አሳውቋል። ኮሌራ ከባድና አጣዳፊ ተቅማጥን በማስከተል ለከፍተኛ ህመምና ሞት የሚዳርግ በሽታ ቢሆንም በቀላሉ መታከም እንደሚችል የጤና ባለሙያዎች ይገልጻሉ። በበሽታው የታመሙ በርካታ ሰዎች የሰውነት ፈሳሽ ተኪ ውህድ የሆነውን ORS ወይንም በተለምዶ ለምለም ተብሎ የሚጠራውን ውህድ በተከታታይ በመስጠት ውጤታማ በሆነ መንገድ ታክመው ይድናሉ ሲል ዩኒሴፍ አሳውቋል። ጠቅላይ ሚኒስትሩ የሰላም ንግግሩን አስመልክቶ ለፓርላማው የሰጡትን ማብራሪያ የኦሮሞ ነጻነት ሰራዊት ተቃወመው።
በዚህ አግባብ ቢታይ የሸኔ ጉዳይ እየተመራ እንደሆነ፣ ኮሚቴዎች ተቋቁመው የተነጋገሩ እንደሆነ ውጤቱን በጋራ የምናይ ይሆናል ለማለት ነው። በጥቅሉ ለተከበረው ምክር ቤት ወደ ኢኮኖሚ ጉዳዮች ከመሄዴ በፊት ላስገነዝብ አደራ ልንፈልገው ነገር፣
ጠቅላይ ሚኒስትሩ ከዚህ በፊት ከሸኔ ጋር በሰላም ለመነጋገር ከ10 ጊዜ በላይ ሙከራ አድርገናል ሲሉ ለፓርላማው ማብራሪያ መስጠታቸውን ተከትሎ ንግግሩ ሁኔታውን በትክክል ያላንጸባረቀና ከዚህ በፊት የተደረጉ ሙከራዎችም የሰራዊቱን መኮንኖች ለመንግስት እጅ እንዲሰጡ ማግባባት እንጂ ድርድር አልነበረም ሲል ሰራዊቱ ተችቷል። ጠቅላይ ሚኒስትር አብይ አህመድ እንዳሉት ከዚህ በፊት ከኦሮሞ ነጻነት ሰራዊት ጋር በግልጽ የተደረገ ንግግር አለመኖሩን የገለጸው ድርጅቱ ከፍተኛ ወታደራዊ መኮንኖችን በተናጠል እጅ ለማሰጠት የማባበል ስራ ሲሰራ የነበረ በርካታ የተደራጀ የሀገር ውስጥ ሸምጋይ እንደነበር ግን አምኗል። የኦሮሞ ነጻነት ሰራዊት አክሎም የሰራዊቱ መኮንኖች በግለሰብ ደረጃ እጅ እንዲሰጡ ለማድረግ ሲደረግ የነበረው በተናጠል የማሳመን ሙከራ እንዳልተሳካና ትላንት የተደረገው የጠቅላይ ሚኒስትሩ ንግግር ካለፈው ሰራዊቱን የመበተን ሙከራ የተለየ እንዳልሆነ አስረግጦ ተናግሯል። የጠቅላይ ሚኒስትሩ ንግግር የሰላም ተስፋውን አደጋ ላይ ለመጣል የሚደረግ ዘመቻን የሚወክል ነው ያለው የኦሮሞ ነጻነት ሰራዊት እንዲህ አይነት ድርጊቶች እንደ እውነተኛ የሰላም ድርድር ሊታዩ አይችሉም ሲል ተቃውሞውን ገልጿል። ጠቅላይ ሚኒስትር አብይ አህመድ የኦሮሞ ነጻነት ሰራዊት ማዕከላዊ ዕዝ እንደሌለው አድርገው የገለጹበት መንገድ አደገኛ መሆኑን የተናገረው ሰራዊቱ ትናንት ማምሻውን ባወጣው መግለጫ መንግስት በሶስተኛ ዓለም አቀፍ ወገን ለመነጋገር ከመጣ የእዝ ሰንሰለቱን ጠብቆ ለመደራደር ዝግጁ መሆኑን ገልጿል። በዚህ ጉዳይ አስተያየታቸውን የሚሰጡ ምሁራን ብልጽግና በየገዳማቱና በየከተማው ያበለጸጋቸውን የሃይማኖት አባቶችና የሀገር ሽማግሌዎች ተጠቅሞ በሰላማዊ ድርድር ስም ለመብታቸው ነፍጥ አንስተው የሚታገሉ ቡድኖችን ለማፍረስ ሲሞክርና ተገዳዳሪ ላለማድረግ ሲጥር መቆየቱን አንስተው አሁንም ይህን ድርጊቱን አጠናክሮ ቀጥሏል ብለዋል። እነዚህ የበለጸጉ የሃይማኖት አባቶችና የሀገር ሽማግሌዎችን ተጠቅሞ የነጻነት ትግሉን ማስጣል ባይችልም በቅማንት የመብት ታጋዮች ላይ በሰፊው እንደተጠቀመበትና በርካቶችን አስሮ ትግሉን ለማስጣል ተደጋጋሚ ሙከራ እንዳደረገ የሚገልጹት ምሁራን ይህ ድርጊት በኦሮሞ ነጻነት ሰራዊት፣ በአገው ዲሞክራሲያዊ ንቅናቄና በሌሎችም ታጣቂዎች ላይ ተሞክሮ እንዳልተሳካ ተናግረዋል። ውድ የጃኖ ቅማንት ሚዲያ ተከታታዮቻችን የዕለቱ ዘገባዎቻችን ይህን ይመስሉ ነበር። ደህና ቆዩ።
ጃኖ ቅማንት ሚዲያ የቅማንት ሕዝብ የነጻነት ትግል አምጦ የወለደው በሕጋዊ መንገድ የተመዘገበ የጭቁኖች ድምፅ ሚዲያ ነው። እውነተኛና ወቅታዊ ዜናዎችን፣ ምጣኔ ሀብታዊ፣ ፖለቲካዊ፣ ማኅበራዊና ባህላዊ ጉዳዮችን ለዓለም በማሳወቅ ትልቅ ሚና እየተጫወተ ያለው ጃኖ ቅማንት ሚዲያ ለበርካታ የጭቁን ሕዝቦች ድምፅ እየሆነ ይገኛል። ዝግጅቶቻችን በኦኤምኤን ሳተላይት በኢትዮጵያ ሰዓት አቆጣጠር ዘወትር እሁድ ከምሽቱ 1 ሰዓት እስከ 2 ሰዓት ይተላለፋል። እንዲሁም በፌስቡክና በዩቲዩብ ቻናሎቻችን ታገኙታላችሁ። የጭቁን ሕዝቦች ድምፅነቱን እያስመሰከረ የሚገኘው ጃኖ ቅማንት ሚዲያ የስርጭትና ሽፋን አቅሙ እንዲጎለምት በሚከተሉት የገንዘብ ማስተላለፊያ መንገዶች ተጠቅማችሁ እንድትደግፉት በአክብሮት ይጠይቃል። በቀጥታ ገንዘብ ወደ አካውንቱ ለምታስገቡ ባንክ ኦፍ አሜሪካ የባንክ ቁጥር 1381 32 21 89 88ን ተጠቀሙ። በ Zelle ለማስተላለፍ ለምትፈልጉ ደግሞ Zelle account ጃኖ ቅማንት ሚዲያ፣ ኢሜይል janokemantmedia@gmail.com። PayPal ለምትጠቀሙ janokemantmedia@gmail.com ን ተጠቀሙ። በየዕለቱ በማህበራዊ ሚዲያ የሚለቀቁ ዝግጅቶቻችን እንዲደርሷችሁ የዩቲዩብ ቻናላችን subscribe፣ የፌስቡክ page ኣችን ደግሞ follow አድርጉ። እንዲሁም ዝግጅቶቻችን ለበርካታ ሰዎች እንዲደርሱ share ማድረግንና like በማድረግ እንድታበረታቱት ጃኖ ቅማንት ሚዲያ በአክብሮት ይጠይቃል። ጃኖ ቅማንት ሚዲያ የታፈኑ ህዝቦች ድምፅ።